ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናላችን ቤተሰቦች በሙሉ እንዴት ከረማችሁልኝ? ይህ በየሳምንቱ ወደ እናንተ ይዘን የምንቀርበው የትረካ ሰዓታችን ነው። የትረካ ሰዓት ያልተነበበው አንባቢ አቶ ነጋሽ ባልቻ፣ ጸሐፊ አንዱዓለም አራጌ፣ ለትረካ አዘጋጅቼላችሁ ያቀረብኩላችሁ ምናልሽ ረታ ነኝ። አብራችሁን ቆዩ። ያልተነበበው አንባቢ አቶ ነጋሽ ባልቻ ክፍል 34። ታሪክና ምሳሌ ጃፓን እንደምን ሰለጠነችና ሁለተኛው የዓለም ጦርነት የሚሉ መጽሐፎቻቸው ተጠቃሾች ናቸው። የአቶ ማሞ ውድነህም ስራዎች ነጋሽን አላመለጡትም። ወደ 52 ገደማ የትርጉም መጽሐፍትን ለአንባቢ ጀባ ብለዋል። አቶ ነጋሽ እንደነገረኝ ማሞ ውድነህ ለ4 ወይም ለ5 ወራት ያህል ምንም መጽሐፍ ካላበረከቱ ምን ሆነው ይሆን ተብሎ ይጠየቅ ነበር። ነጋሽ አዳራሽ በ10 ብር ተቀጥሮ በሚሰራበት ሰዓት የንባብ ረሃቡን እንዴት እንደሚከላ እንደሚከተለው አጫውቶኛል። እኛ የምንሰራው አዳራሽ ውስጥ ነበር። አዳራሽ ውስጥ መጽሐፍት የሚሸጡባቸው መደብሮች ነበሩ። አቶ ጎሹ የሚባል መጽሐፍት የሚረከብ ሰው ነበር። ከእርሱ መጀመሪያ የማገኘው እኔ ነበርኩኝ። ሌሎች ደግሞ እና በራ ገለቱ የሚባሉ መጽሐፍት አዟሪዎች ነበሩ። ደንበኞች የነበሩና የምሰራበት ሱቅ ድረስ ያመጡልኝ ነበር። አንዳንዱን ገዝቼ ሌላውን ደግሞ በኪራይ አነባለሁ። ያኔ ጥሩ የሚባል መጽሐፍ በ2 ብር ይገኝ ነበር። ለምሳሌ የአቤ ጉበኛ አልወለድም፣ እንዲሁም ካልወለድም በኋላም የጻፈው ቆንጆ መጽሐፍ በ2 ወይም በ3 ብር ነበር የሚገዛው። በእርግጥ በዚያ ዋጋ ሽጠው ምን እንደሚያተርፉ አላውቅም። ምናልባት በዘመኑ የማሳተሚያ ዋጋ ርካሽ ሊሆን ይችላል። ያኔ በአብዛኛው መጽሐፍት የሚያነበው ወታደሩ ነበር። ካሴት ሲወጣ በብዛት የሚሄደው ሐረር፣ ኤርትራና ትግራይ ነበር። ጦሩ የሚገኝባቸው አካባቢዎች ስለሆኑ እኔም ሙዚቃ ቤት ነበረኝ። ያሬድ ሙዚቃ ቤት ይባል ነበር። ካሴትም ሆነ መጽሐፍ ይሸጥ የነበረው እዚያ ነው። ወታደሩ አካባቢ ችግር ሲሆን የመጽሐፍ ገበያውም ወደቀ። ጦሩ ሲበተን የመጽሐፉም ገበያ አብሮ ወረደ። መጽሐፍ ከተባለ ያኔ በሽሚያ ነበር የሚገዛው። ቀድመን እንዳየነው ነጋሽ መደበኛ ትምህርት ቤት ለመሄድ እድል አልነበረው። ኦመር ሰመተር የሚባል መስጊድ አጠገብ የነበረ ትምህርት ቤት በማታው ክፍለ ጊዜ ለመቀጠል ቢሞክርም በስራ ምክንያት ተስተጓጉሏል። ነጋሽ የራሱን ሱቅ ከከፈተ በኋላ ወደ መደበኛ ትምህርት ቤት ባይመለስም ራሱን የማስተማሩን ስራ ግን አጥብቆ ቀጠለበት። በተለይ የሚመስጥ ታሪክ ያለው መጽሐፍ ከጨበጠ ጨርሶ እስኪያስቀምጠው ድረስ ከእጁ አይለቀውም። ወደ ሱቄ የመጡ ደንበኞቹ ቆመው እንኳን ለማስተናገድ እስኪቸገር ድረስ ከንባብ ለመላቀቅ ይቸገር ነበር። በተመስጦ ከሚያነባቸው መጽሐፍት ውስጥ ደግሞ የቤተ ክህነት ትምህርት የተማሩ ጸሐፊዎች የሚጽፏቸው መጽሐፍት ይገኙበት ነበር። የመጽሐፍቱ ይዘትና ቋንቋም ብስለት የነበረው ነው። ሃይማኖታዊ ጫና ያላቸው መጽሐፍት በማንበቡ በጎነትን፣ ፈሪሃ እግዚአብሔርና ትህትናን ተምሮባቸዋል። አቶ ነጋሽ እንደገለጸልን በኢትዮጵያውያን ደራሲያን ተደርሰው ነጋሽ ያላነበበው መጽሐፍት ማግኘት ከባድ ነው። ቢሮውም መኖሪያ ቤቱም በመጽሐፍት የተሞሉ ናቸው። መጽሐፍት ካነበበ በኋላ ሸልፍ እንዲያሞቁና የእርሱን የአንባቢነት ደረጃ ለማሳየት ከመሞከር ይልቅ ያነበቧቸውን መጽሐፍት ከስር ከስር መጽሐፍትን በአንድ ወይም በሌላ ምክንያት መግዛት ለማይችሉ እንዲሁም አቅሙ እያላቸው ለማያነቡ ሰዎችም ጭምር እንግዲህ እንዲህ የሚለውን መጽሐፍ አንብበኸዋል ሲል ይጠይቃል። ምላሹ አይ ከሆነ እንግዲያውስ ከእኔ እዚህ ቦታ መጥተህ ውሰድና አንብበው በማለት እንዲያነብ ያበረታታል። ነጋሽ እንደ ብዙዎቻችን ለተወሰኑ ዓመታት ትምህርት ቤት ገብቶ ቀሪው ዘመኑን በሌላ ነገር ተጠምዶ የቀረ ሰው አይደለም። ነጋሽ ከልጅነት እስከ ህልፈተ ሕይወቱ ድረስ ያነበበ ብቻ ሳይሆን ያጠና ሰው ነው። በሕይወቴ የተወሰኑ ፕሮፌሰሮች አስተምረውኛል። ከተወሰኑት ጋር ደግሞ በህይወት መንገድ ላይ ተወዳጅቻለሁ። ከአቶ ነጋሽ ጋርም በተለያየ ሀገራዊና ግላዊ ጉዳዮች ላይ በጥልቀት ተጨዋውተናል። ነጋሽ ከማውቃቸው ጥቂት ምርጥ ፕሮፌሰሮች ጋር የሚስተካከል እውቀት የነበረው፣ በአያሌ ጉዳዮች ላይ በጥልቀትና ከተለያዩ ማዕዘናት መተንተን የሚችል ሰው ነበር። ከሁሉ የሚደንቀኝ፣ ከማንም ሰው ላይ ያልገጠመኝ፣ ካነበባቸው 50ና 60 ዓመት ያለፋቸውን መጽሐፍት ርዕስ፣ ጭብጥ፣ ደራሲና ገጸ ባህሪያት አሁን የሚያነብ ያህል የሚያስታውስ የማይነጥፍ የአእምሮ ባለቤት መሆኑ ነው። በህይወት ትምህርት ቤት ራሱን በራሱ በማስተማር አንቱ ከተባሉ ምሁራን ተርታ ራሱን ያሰለፈ ነጋዴ ከአቶ ነጋሽ ባልቻ ውጪ ማን እንደሆነ አላውቅም። ምናልባት አያሌ ምሁራኖቻችን በተለያዩ ማህበራዊ፣ ኢኮኖሚያዊ፣ ታሪካዊና ፖለቲካዊ ጉዳዮች ላይ ከነጋሽ ባልቻ ጋር መወያየት ቢችሉ ብዙ ትምህርት መቅሰም ይችሉ ነበር። በተለይ በኋለኞቹ የህይወት ዓመታት የኢትዮጵያ ፖለቲካዊ ሁኔታ በጣም የሚስበውና በፖለቲካው ዙሪያ የተጻፉ መጽሐፍትን እያነበበ ነው ያሳለፈው። በህይወቱ ጥቂት የመጨረሻ ቀናት እንኳን የጽኑ ህሙማን ክፍል ውስጥ ተኝቶ ጥቂት ትንፋሽ ማግኘት ሲችል ለመረዳት ከሚሞክሯቸው ጥቂት ጉዳዮች ተቀዳሚው የሀገሩ ጉዳይ ነበር። ይህም መጽሐፍ ለማዋቀር በነበሩን ውይይቶች መሀል ነጋሽ የሚያነሳው አንድ ጥያቄ ነበር። የሀገራችን ወቅታዊ ሁኔታ እንዴት ታየዋለህ? ነጋሽ ራሱን ከማስተማር ባለፈ በሚቀጥሉት ምዕራፎች እንደምናየው ልጆቹ ላይ ከፍተኛ ስራ በመስራት በትምህርት ከፍተኛ ደረጃ እንዲደርሱ አድርጓል። ከዚያም ባለፈ ለትምህርት ልቀት ከፍተኛ አስተዋጽኦ አበርክቷል። ነጋሽ በምድር ላይ በተመላለሰባቸው ዓመታት በተለያዩ ዘርፎች ያበረከተው አስተዋጽኦ ለቁጥር ያታክታል። ያም ሆኖ ግን እኔ ምን ሰርቼ ነው ምስጋና የሚቸረኝ የሚል ትህትናን እንደ ሸማ የተጎናጸፈ የከበረ ሰው ነበር። ብዙ ክብር ሲገባው፣ ብዙም ሊታወቅ ሲገባው ክብርንም እውቅናንም እየሸሸ እየሸሸ ተደብቆ በጎ ነገርን የሚያደርግ፣ በሕይወታቸው ብዙ እገዛን ያደረገላቸው ሰዎች እንደሚሉት ታይታን የማይወድ፣ ሲሰጥም ከአንጀቱ የሚሰጥ፣ የረዳቸው ሰዎች መልካምነቱን እንኳን ሲያስታውሱ ምስጋናን የሚሸሽ፣ ከሁሉም በላይ ሰብአዊነቱ ገዝፎ የሚታይ ሰው፣ ራሱን በራሱ ያስተማረ አንቱ የተባለ አንባቢ ነበር ነጋሽ። ይህ መጽሐፍ ለመጻፍ ካናገርኳቸው ሰዎች አንዱ አቶ በላይ ካሳ ነው። አባቱ አቶ ካሳ ይርከታ ከአቶ ነጋሽ ጋር ለረጅም ዓመታት በልማት አርበኝነት የሰሩ ናቸው። አቶ ካሳም ነጋሽን ከ50 ዓመት ላላነሰ ጊዜ ያውቋል። አቶ በላይ ስለ ነጋሽ ከተናገረው የሚከተለውን ጨልፈን እንይ። በመሰረተ ወገራም ልማት የአቶ ነጋሽ አስተዋጽኦ በቀዳሚነት የሚያስቀምጠው ነው። ቀዳሚ የሚያደርገው ደግሞ ለልማት ገንዘቡን ያለመሰሰት መስጠቱ ብቻ አይደለም። የማስተባበር አቅሙ ወደር የለውም። ሀሳብ የማመንጨት አቅሙም በጣም ከፍ ያለ ነው። ትልቁ quality ው ደግሞ በጣም ያነባል። ማንበቡ ደግሞ ትልቅ የእውቀት ኃይል ፈጥሮለታል። በትምህርት ደረጃ የመግፋት እድል አልነበረው። ነገር ግን እውነቱን ለመናገር ማንበብ ትልቅ ያደርጋል የሚለው በተግባር ያስመሰከረ፣ በማንበቡ ትልቅ አስቦ ትልቅ የሰራ ትልቅ ሰው ነው አቶ ነጋሽ። በሚናገረው ነገር ትልቅ ተሰሚነት አለው። በህዝቡ ዘንድ ትልቅ አክብሮትን አትርፏል አቶ ነጋሽ። አቶ ነጋሽ በዚህ መጽሐፍ ዝግጅት መጀመሪያ አካባቢ እኔ አንድ ተራ ቸርቻሪ ምን ሰውን የሚያስተምር ታሪክ አለኝና ነው ታሪክ የሚጻፈው በማለት ላለመስማማት አቅማምቶ ነበር። በተግባር ግን ነጋሽ ሰዎች ያላወቁት ትልቅ ሰው፣ ተንቀሳቃሽ ቤተ መጻሕፍት ከሚባሉት ጥቂት ኢትዮጵያውያን አባቶቻችን መካከል የመጀመሪያውን ረድፍ ላይ መሰለፍ የሚችል በቅጡ ሳይገለጥ የተቃጠለ መጽሐፍ ነው። በዚህ መጽሐፍ የአቶ ነጋሽን ከፍ ያለ ስብዕና ለመግለጽ ጥረት ቢደረግም ስለ ራሱ ብዙ መናገር የማይወደውን ነጋሽ የምፈልገውን ያህል ታሪኩን ለአንባቢ እንዲያካፍል የማደርገው ጥረት ሳይቋጭ ብዙ ቀጠሮችን እንደያዝን ነው ከዚህ ዓለም በሞት የተለየው። ነጋሽ ብዙ አንብቦ የብዙዎችን ሐሳብና ታሪክ አብጠርጥሮ የተረዳ ሲሆን የእርሱን ግን ብዙዎችን ሊያስተምር የሚችል የገዘፈ የአንባቢነትና የሰብአዊነት ታሪክ በተወሰነ ደረጃም ቢሆን የተገለጠው በቀብሩ ዕለት ነው። በጥቅሉ ነጋሽን ያልተነበበው አንባቢ የሚለው ሐሳብ በጥቂቱም ቢሆን የሚገልጸው ይመስለኛል ይላል ያልተነበበው አንባቢ ጸሐፊ አንዱዓለም አራጌ። ለዛሬ ያዘጋጀንላችሁ ይህን ይመስል ነበር። በቀጣይ ቀሪውን ክፍል ይዘን እስክንገናኝ ቸር ቆዩልን። ለቻናላችን እንግዳ የሆናችሁ subscribe፣ ነባሮቹ like፣ share እያደረጋችሁ የጀግኖቻችን ታሪክ ለሌሎች እንዲደርስ እንድታደርጉልን በትህትናና በፍቅር ጠይቃለሁ። በቀጣይ ሌላውን ክፍል ይዤ እስክገኝ ቸር ቆዩልኝ።